ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና የቅዱሳኑ ክብር ነሽና እንሰጥሻለን ቅኔ ምስጋና የወለድሽልን።
ውድ ተመልካቾቻችን፣ የአቡነ ኪሮስ ቤተ ክርስቲያን ቦሌ አራብሳ እዚህ ላይ ደርሷል። አሁን ድምድማት ላይ ነው ያለው። የመቅደሱ ስራ ነው የቀረው። በጣም በጣም ደስ የሚል እዚህ ድምድማት አሁን beam እየታሰረ ነው። ዙሪያውን beam እየታሰረ ነው። የአቡነ ኪሮስ ቤተ ክርስቲያን ቦሌ አራብሳ የአቡነ ኪሮስ ወዳጆች እንግዲህ ተመልከቱት፣ ተመልከቱት። እጃችሁን እንዘረጉ።
ሕይወታችን ልጅሽ ስላለ ፀሐያችን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ግሩም ሙዳየ መና ትሕትና ልብስሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ እሳቱን ወልደሽ እሳት አቅፈሻል ሳንዘምርልሽ መቼ ይርብሻል። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሰአሊ ለነ ሰላም ለኪ ተማኅፀነ በኪዳንኪ ንርግብየ ምስለ ወልድኪ ሰማይ ወምድር ያወደሱኪ ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ቦሌ አራብሳ አቡነ ኪሮስ ወአቡነ እጨጌ ዮሐንስ ቤተ ክርስቲያን ነው። ኑ የጻድቁ አቡነ ኪሮስንና እጨጌ ዮሐንስን ተአምር ድንቅ እወቁ እዩ ነው የሚለው። ገድልህን ያዘለ፣ ጸበልህን የተጠመቀ፣ እምነትህን የተቀባ፣ በስምህ ልጅ ስጠኝ ብሎ ስእለትን የተሳለ ሁሉ ልጅ እሰጣቸዋለሁ። ተወልደው አላድግ ያሉና በልዩ ልዩ አምልኮ ችግር የሚገጥማቸውን ሕፃናትን በስምህ ቢማጸኑ በጥበብ በእውቀት በሞገስ ጠብቄ አሳድግልሃለሁ። በደዌ ዳኛ በአልጋ ቁራኛ ተይዘው የሚማቅቁ ሕመምተኞችን ባሉበት ሆነው በስምህ ቢማጸኑ ጸበልህን ቢጠጡ ቢጠመቁ ከሕመማቸው እፈውስላቸዋለሁ። በስምህ በታነጸ ቤተ ክርስቲያን ተገኝቶ የቀደሰ ያስቀደሰ፣ ሥጋ ወደሙ የተቀበለ፣ ገድልህን የሰማ ያሰማ፣ ሕንፃ ቤተ ክርስቲያን በስምህ ያሳነጸ እውነት እልሃለሁ በመንግስቴ አኖረዋለሁ። ወደ ክቡር አባታችን።
በመላው ዓለም ሆናችሁ የምትከታተሉን በአዲስ አበባ ሀገረ ስብከት በቦሌ አራብሳ ምዕራፈ ቅዱሳን የአባ ኪሮስና አቡነ እጨጌ ቅዱስ ዮሐንስ ቤተ ክርስቲያን ነው ያለነው። አሁን እንደምታዩት beam ላይ ደርሷል። ዙሪያውን beam ታስሯል። ቤተ ክርስቲያኑ beam ታስሯል። አሁን የመቅደስ ስራ ነው የቀረው። ዙሪያው ተጠናቆ የመቅደስ ስራ ነው የቀረው። ለዚህ ለመቅደሱ ስራ የሚያስፈልገው ጉልላቱን ለማስቀመጥ ቆርቆሮ ለመምታት የሚያስፈልገን ቆርቆሮ ብዛት 500 ያስፈልገናል። ብረት ባለ 10 34 ቤርጋ ያስፈልገናል። ብረት ባለ 12 22 ቤርጋ ያስፈልገናል።
ብረት ባለ 14 28 ቤርጋ ያስፈልገናል። ብረት ባለ 8 64 ቤርጋ ያስፈልገናል። እነኚህ መቅደሱ ላይ የሚቆሙ ናቸው። እግዚአብሔር የፈቀደላችሁ 34፣ 22፣ 28፣ 64 እነዚህን ብረቶች በረከት በአባ ኪሮስ ጸሎት የተባረካችሁ እንድትረዱን። ሌላው አሸዋ 3 ቢያጆ ያስፈልጋል። ጠጠር 2 ቢያጆ ያስፈልጋል። ድንጋይ 3 ቢያጆ ያስፈልጋል። ድንጋይ ገረጋንቲ 3 ቢያጆ ያስፈልጋል። ውስጥ የሚሞላው የኮረት ድንጋይ 3 ቢያጆ ያስፈልጋል። ጣውላ ባለ 30 እና ባለ 20 ብዛት 22 ያስፈልጋል። በር 4 በር ያስፈልጋል። መስኮት 6፣ ጉልላት 1። እነዚህ ናቸው የሚያስፈልጉት። ጉልላቱን እኔ እችላለሁ። ከዚህ ላይ በቃ ጉልላቱን እኔ የምችለው ጉልላቱ። እሺ፣ መስኮት 6 ነው የሚያስፈልገው። እዚህ ውስጥ እኔ አንድ መስኮት እችላለሁ የሚል ካለ ወደ እኔ ይምጣ። ቶሎ ሳይያዝበት እኔ እችላለሁ የሚል አንድ ሰው እፈልጋለሁ።
ቀጥታ የምወስዳችሁ ወደ ታላቁ አባታችን የደብራችን አስተዳዳሪ ወደ ሆኑት ነው የምወስዳችሁ ማለት ነው። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ በተቀደሰው ቦታ እግዚአብሔር ባከበረው ቦታ ከሩቅም ከቅርብም ተሰብስባችሁ የመጣችሁ የጻድቁ የአቡነ ኪሮስን ቃል ኪዳን በማሰብ የመጣችሁ ማህበረ ምዕመናን ወምዕመናት፣ አባቶችና እናቶች፣ እህቶችና ወንድሞች፣ በማደግ ላይ የምትገኙ ሕፃናት በኃያሉ በገናናው በልዑል እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንኳን አደረሳችሁ እልል ብላችሁ እግዚአብሔርን አመስግኑ። ጻድቁ አቡነ ኪሮስ ከአምላካቸው በተሰጣቸው ቃል ኪዳን መሰረት የሰው ልጅ ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ ሰው ልጅ እያደረሱ ዘወትር የእኛን የሚመግቡ የሕሊና ምግባችን የሆኑት አቡነ ኪሮስ ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይግባቸው። እልል ብላችሁ እግዚአብሔርን አመስግኑ። ወደ ትምህርቱ ከመሄዴ በፊት የአቡነ ኪሮስ እና የአቡነ እጨጌ ዮሐንስ ወዳጆች እንደምታዩት ይሄ የእግዚአብሔር ቤት፣ የእግዚአብሔር አዳራሽ፣ የእግዚአብሔር ሥጋ ወደሙ የሚታደልበት፣ የእግዚአብሔር ወንጌል የሚነገርበት ቤተ ክርስቲያን በምታዩት ደረጃ ላይ ነው ያለው። በቅርብ ርቀት የመጣችሁ፣ የዛሬ ወርም የዛሬ 2 ወርም የመጣችሁ፣ የዛሬ ሳምንትም የመጣችሁ በምታዩት ልክ ነው። ይህን ስላደረጋችሁ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እልል ብላችሁ እግዚአብሔርን አመስግኑት። ያደረገው እግዚአብሔር ነው። ያከናወነው እግዚአብሔር ነው። ለሚሰሩት፣ ለሚለግሱት፣ ለሚሰጡት፣ አስራት በኩራታቸውን ለሚያወጡት ቀና ልቦና የሰጠው እግዚአብሔር ነውና እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ለዚች ቅድስት ቤተ ክርስቲያን ያላችኋት ልጆቹ እናንተ ስለሆናችሁ በውጭም በውስጥም ይህንን የምትከታተሉ የእግዚአብሔር ልጆች፣ የጻድቁ ወዳጆች፣ የኢትዮጵያ ንግድ ባንክ 1030 27 37 847። እደግመዋለሁ። የኢትዮጵያ ንግድ ባንክ 1030 27 37 847። አባይ ባንክ 16 12 11 98 08 35 40 12። በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ ቦሌ አራብሳ አቡነ ኪሮስ ወአቡነ እጨጌ ዮሐንስ ቤተ ክርስቲያን ነው።
እግዚአብሔር ሲረዳ ቤተ ክርስቲያን ስትሰራ ተሰብስበን የእግዚአብሔርን ቃል ስንሰማ ሕይወታችን ይባረካል፣ ኑሯችን ይባረካል፣ ስራችን ይባረካል፣ ጤናችን ይባረካል። በጸበሉ እንጸበላለን፣ በገድሉ እናዝናለን። አጠቃላይ መንፈሳዊ አገልግሎቱ እየተከናወነ የውስጥ ደዌ በሽታችን፣ የውስጥ ጭንቀታችን፣ የውስጥ ጥያቄያችን በሙሉ ይወገዳል። በዚህ ቦታ ላይ በቅርቡ እንደነገርኳችሁ አገር ቤት በሬ የታመመበት ሰው ቤተሰቡ ደውሎ እዚህ ተናግሮ እዚህ ያለው መልስ ደግሞ በአቡነ እጨጌ ዮሐንስ ስም ጸበል በኩባያ አድርጋችሁ ውዳሴ ማርያም ደግማችሁ እርጩት ብሎ ሲናገር በጻድቁ በአቡነ እጨጌ ዮሐንስ ስም በሬው ጸበል ሲረጭ የታመመው በሬ ድኖ ምስክርነት ተሰጥቷል። ይህ ብቻ አይደለም። ከውጭ ሀገር የምትኖር እህቷ ከዚህ ያለች በውስጧ ያለው ጽንስ አስቸግሯት እህቷም ከዚህ ጸለያ እሷም ከዚያ በእምነት ጸለያ ጽንሱ ተስተካክሎ ልጅ ወልዳ መታ ምስክርነት ሰጥታለች እህቷ። እልል ብላችሁ እግዚአብሔርን አመስግኑ። እነዚህ ሁለቱ ባለሰይፍ አቡነ እጨጌ ዮሐንስና አቡነ ኪሮስ ዓለምን እየዳሰሱ ነው ያለው። የእኛ ጥያቄ፣ የእኛ አቀራረብ፣ የእኛ ሀሳብ የተዘበራረቀ ስለሆነ ሲውል ሲያድር ያልተሰማ ይመስለናል እንጂ ጻድቆቹ እንዲህ አይነት ስራ እየሰሩ ነው። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር በገባላቸው ቃል ኪዳን መሰረት ቃል ኪዳኑ እየተፈጸመ ነው። ለአቡነ እጨጌ ዮሐንስ ድንጋዩ ሰውነቱን ያመመው ሰው በአንተ ስም ድንጋይ አንስቶ ገላውን ቢያስነካ፣ ቅጠሉን አንስቶ ገላውን ቢያስነካ እንኳን ጸበሉን ማለት ነው፣ እንኳን በስሙ እምነቱን ማለት ነው። ይህን ድንጋይ አንስቶ በስምህ ሰውነቱን ያሸ እድናለሁ ብሎ ቃል ኪዳን ሰጥቶ ቃል ኪዳኑ እየተፈጸመ ነው። እልል ብላችሁ አመስግኑ እግዚአብሔር። ስለዚህ እናንተ የምትመጡት፣ እናንተ የምትከታተሉት፣ እናንተ የምትሰሙት ወንጌል የምትማሩት ነገረ ጻድቃን፣ ነገረ ቅዱሳን፣ ነገረ ሰማዕት እግዚአብሔር የገባላቸውን ቃል ኪዳን እየተፈጸመላችሁ ስለሆነና እየተፈጸመልን ስለሆነ ነው። ምእመናን ብዙ ከኛ ከዚህ ከሚጣፍጠው ሕይወት ከነገረ ቅዱሳኑ፣ ከነገረ ጻድቃኑ፣ ከነገረ ሰማዕቱ ለመለየት ብዙ የሚደክሙ ሰዎች አሉ። እነሱ ሰይጣን በር ከፍቶ እንዳይገባ ልጁን ማስተማር ያስፈልጋል። ሰንበት ትምህርት ቤት በወንጌል እንዲኮተኮት ማድረግ ያስፈልጋል። በአብነት ትምህርት ቤት እንዲኮተኮት ማድረግ ያስፈልጋል። ጠንካራ እንዲሆን ማድረግ ያስፈልጋል። ይገርማችኋል፣ የቤተ ክህነት ሰው አውቆ ካላበላሸ በስተቀር ጠንካራ ነው። የሚገርማችሁ ችግሩ አውቆ ያበላሽ፣ ስጋዊ ፈተና ያጠቃዋል ይመስለኛል፣ ያበላሻል እንጂ በቤተ ክህነት የመጣ በቤተ ክህነት ባይኖር እንኳ ወደ ዓለሙ የተቀላቀለ ሰው ጠንካራ ነው። ስለዚህ ልጆቻችሁን ወደ እግዚአብሔር ቤት አመጣችሁ። ክረምት ነው፣ መምህራኖች አሉ። የቤተ ክርስቲያኗ እንቁ ዓይን የሆኑ መምህር በዚህ ወንበር ይተክላሉ። ከዚህ ከሐምሌ 1 ጀምሮ እየመጣችሁ እያስመዘገባችሁ ልጆቻችሁን እንድታስተምሩ ጠንካራ እንድታደርጉ። ይህን ቤተ ክርስቲያን በዚህ ልክ ነው የሰራነው። ቤተ መቅደሱን እናነሳዋለን። አሁን ከነገ ከሰኞ ጀምሮ አንስተን መቃኞ አለ። መቃኞ ላይ ነው አገልግሎት የሚሰጠው። ውስጡ ይቆፈርና ቅድም የተጠቀሱት ብረቶች በጣም የሚያስፈልጉ አንገብጋቢዎች ናቸው። እነዚህን የምነግራችሁ የተወደዳችሁ ማህበረ ምዕመናን ብረት ባለ 10 አስፈላጊ ነው። ብረት ባለ 12 ክቡር አባታችን ይዘውልናል። እድሜ ጤና ይስጥልን፣ አመስግኑልኝ። ብረት ባለ 14 28 ቤርጋ ነው፣ አስፈላጊ ነው። የሚሰራው ቤተ መቅደስ ነው። ውጭ የምንገለገልበት ነው። አሁን የተሰራው ዋናው ቤተ መቅደሱ ነው። ባለ 8 64 ቤርጋ ነው። እሱም 1567 ብር ነው። 64 ቤርጋ መግዛት የሚችል፣ 34 ቤርጋ መግዛት የሚችል ሰው ገዝቶ ቢያመጣልን እግዚአብሔር የጻድቁ አምላክ የራቀውን አቅርቦ የቀረበውን አጉልቶ ባርኮ እንዲሰጠው ቤተክርስቲያን ትጸልያለች።
አባቶች ይጸልያሉ። ይህን እንድታደርጉ ነው። ከዚህ በመቀጠል አሸዋም አስፈላጊ ነው። አሸዋ ያላቸውን መስጠት የሚችሉ ሰዎች ብዙ ሰዎች አሉ። ካልሰነፍን የኛ አሁን ያልመጡ ከጀርባችን ያሉ ብዙ ሰዎች ስላሉ ያከናውኑታል ብዬ ተስፋ አደርጋለሁ። አሸዋ 3 ቢያጆ፣ ጠጠርም በጣም አስፈላጊ ነው። 2 ቢያጆ ጠጠር፣ ድንጋይም በጣም አስፈላጊ ነው። ውስጡ መቅደሱ የሚሞላበት ነው። 3 ቢያጆ ድንጋይ ጋራጋንቲ በጣም አስፈላጊ ነው። 3 ቢያጆ ጋራጋንቲ በጣም አስፈላጊ ነው። የኩረት ድንጋይ 3 ቢያጆ በጣም በጣም አስፈላጊ ነው። ስለዚህ እኒህን ማቴሪያሎች አስተባብራችሁ እንድታመጡ በጻድቁ በአቡነ ኪሮስ አምላክ ስም በእግዚአብሔር ጠይቃችኋለሁ። ቤተ ክርስቲያኗን ስንሰራ ሕይወት የምናገኘው እኛ ነን፣ ሰላም የምናገኘው እኛ ነን። መዝገባችን ብራችን የሚሰበሰበው በሰማይ ነው። እዚህ ብሎኬት የሚገዛ ሰው፣ በር የሚገዛ ሰው፣ እኒህ ማቴሪያሎች የሚገዛ ሰው ለጊዜው እዚህ ያመጣ ይመስለዋል። በሌላ በተዘዋዋሪ መንገድ ግን ገንዘቡን በሰማያዊ ባንክ አስቀምጧል ማለት ነው። የዚህ ምድር ገንዘብ አመፃ ነው፣ ያልቃል፣ ይደቃል፣ ይጠፋል። እናንተም ነፍሳችሁ ወደ ሰማይ ስጋችሁ ወደ መሬት ይወርዳል። በዚያን ሰዓት ግን በዚህ ምድር ላይ የሰራችሁት ስራ ምስክር የሆኗችሁ ዘንድ ለእናንተ ወዳጆችን አብጁ። ወዳጅ የተባሉት እና አቡነ እጨጌ ዮሐንስ እና አቡነ ኪሮስ እና አቡነ ተክለ ሃይማኖት እግዚአብሔር በወዳጅነት የመረጣቸው እነዚህ ናቸውና እኒህን ወዳጆች እንድናገኝ እንድናበዛ በሰማያዊት መንግስት እንዲያስቡን የእሳቱን ባህር በጸሎታቸው እንዲያሻግሩን ከፈተና እንዲሰውሩን አምላከ ቅዱሳን ይርዳን። አባታችን ሆይ።